ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ይህ የምክረ ሕግ ፕሮግራማችን ነው። የዛሬው የምክረ ሕግ ፕሮግራማችን ይዘንላችሁ የቀረብነው አርዕስት ያስገድዶ መድፈር ወንጀል እና የሚያስከትለውን ተጠያቂነትን በተመለከተ ከዚሁ ከስቱዲዮ ማብራሪያ የሚሰጡልን የሕግ ባለሙያና ጠበቃ የሆኑት ጸባይ ይላቅን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ወደ ፕሮግራማችን ተመልሰናል ተመልካቾቻችን። የዛሬው የመወያያ አርዕስታችን ከማስታወቂያው በፊት እንደነገርኳችሁ ያስገድዶ መድፈር ወንጀልና የሚያስከትለውን ኃላፊነት በተመለከተ ከዚሁ ከስቱዲዮ ማብራሪያ የሚሰጡልን የሕግ ባለሙያ እና ጠበቃ የሆኑት ጸባይ ይላቅ ናቸው። እንኳን በደህና መጡ።
እንኳን ደህና ቆዩ።
ያው እንግዲህ ቀለል ለማለት ከአሁን በፊት እንግዲህ የምክረ ሕግ ፕሮግራም አዘጋጅም ነበርሽ። ለረጅም ጊዜ እንግዲህ ጠፍተሽ መጠሻል። እንኳን ደህና መጣሽ።
እንኳን ደህና ቆዩ።
አንቺ እያልኩ ነው እንግዲህ የምቀጥለው እስከ ፕሮግራሙ መጨረሻ ጊዜ። ዛሬ ይዘነው እንግዲህ የቀረብነው አርዕስት በወንጀል ሕጋችን ወንጀል ናቸው ተብለው ከተደነገጉት መካከል የአስገድዶ መድፈር ወንጀልና የሚያስከትለውን ኃላፊነትን በተመለከተ ሆኖ ነገር ግን የወንጀል ሕጋችን በአርዕስትነት የተቀመጠው በግብረ ስጋ ነጻነት፣ በግብረ ስጋ ንጽህና ላይ የሚፈጸሙ ወንጀሎችን በተመለከተ የሚል ነው። ከዛ ውስጥ ስለሆነ ያስገድዶ መድፈር ወንጀል አንዱ ወንጀል ተብሎ የተቀመጠው። እስኪ ወደ አርዕስቱ እንግዲህ ለመሄድ እንደ መንደርደሪያ የመጀመሪያ ጥያቄ ሊሆን የሚችለው በእኛ በወንጀል ሕጋችን በሀገራችን በኢትዮጵያ የአስገድዶ መድፈር ማለት ምን ማለት ነው? እንግዲህ ከዚህ ከወንጀል ሕጋችን አንጻርና የተሰጠው ትርጉም ካለ በሱ ብንጀምር።
እሺ፣ አመሰግናለሁ። ያው መጀመሪያ ላይ ጠፍተሽ ቆይተሻል ስላልከኝ ፕሮግራሙ ላይ አንድ አካል ነኝ። ነገር ግን መሀል ላይ ያው በወሊድ ምክንያት ነው ጠፍቼ የቆየሁት። አሁን እግዚአብሔር ይመስገን በሰላም ተመልሻለሁ።
መልካም መልካም።
እሺ፣ አስገድዶ መድፈር ማለት ምን ማለት ነው የሚለው ያው እንዳልከው በወንጀል ሕጋችን በግብረ ስጋ ነጻነትና ንጽህና ላይ ይፈጸማሉ ተብለው ከተደነገጉ ወንጀሎች ውስጥ አንደኛው ነው። አስገድዶ መድፈር በወንጀል ሕጉ እንደተቀመጠው አንድ ማንኛውም ሰው ያለ ፈቃድ በኃይል በመጠቀም፣ በዛቻ ወይም በማስፈራራት ወይም ማንኛውንም አይነት ሁኔታ በመጠቀም ራሷን እንድትከላከል መከላከል እንዳትችል አድርጎ የግብረ ስጋ ግንኙነት መፈጸም አስገድዶ መድፈር ይባላል። ይህ ማለት ምንድነው? ድርጊቱን ሲፈጽም ከላይ በርዕሱ እንደተቀመጠው የግብረ ስጋ ነጻነትና ክብር የሚመለከቱ ወንጀሎች ማለት ምንድነው? ነጻነት ማንም ሰው ያለ ፍላጎቱ ከማንም ጋር የግብረ ስጋ ግንኙነት ያለማድረግ መብት አለው። ነጻነቱ ነው ይሄ። ሁለተኛ ደግሞ ክብሩን ሊያጣ ይችላል፣ ይሄ በሚፈጸምበት ሰዓት ማለት ነው። ከዚህ ውስጥ አንዱ አስገድዶ መድፈር ነው። ነጻነቱን ከሚያሳጡት፣ ክብሩን ከሚያሳጡት ምክንያቶች ማለት ነው። ይህንንም ሲያደርግ አስገድዶ መድፈር ማለት በዚህ አንቀጽ ውስጥ በአራት ከፍለን ልናያቸው እንችላለን። የግብረ ስጋ ግንኙነት ነጻነትና ንጽህና የሚለውን አንደኛው አስገድዶ መድፈር ነው። ሁለተኛው ደግሞ ያለ ፍላጎት ወይም ሳይፈቅድ አንድ ሰው ግብረ ስጋ ግንኙነት መፈጸም ነው። ሶስተኛው ንጽህናን የሚያጎድፍ፣ የንጽህና ክብርን የሚያጎድፍ ተግባር መፈጸም ነው። አስገድዶ መድፈር የሚለው ከሌሎች ለየት ብሎ ከበድ ብሎ የሚታይ ነው። ለምንድን ነው? ኃይል በመጠቀም ከፍተኛ ዛቻ በማቅረብ፣ ሌላ ደግሞ ራስን እንዲስት በማድረግ። ኃይል መጠቀም ማለት የተለያዩ ማስፈራራቶች ሊሆን ይችላል። ጉዳት የሚያደርስ ነገርን መፈጸም ሊሆን ይችላል። ዛቻ በዘመድ ላይ፣ በቅርብ ቤተሰብ ላይ ይህን አደርሳለሁ፣ እንዲህ አደርግሻለሁ በራስ ላይ በማለት
ድርጊት ካላደረግኩኝ ይህን አደርጋለሁ
ከፍተኛ ፍራቻን የሚፈጥር ነገር በማድረግ፣ ሌላ ደግሞ ማናቸውንም አይነት የሚጠቀማቸው ስልት ሊኖር ይችላል። ያው ሴት ብቻ ሳይሆን ለወንድም ጭምር የሚሆን ነገር ነው። ይህን በመጠቀም የግብረ ስጋ ግንኙነት መፈጸም አስገድዶ መድፈር ነው ልንለው እንችላለን።
መልካም፣ እንግዲህ ከዚህ ከወንጀል ሕጋችን 620 ላይ ነው የተቀመጠው የዚህ የአስገድዶ መድፈር። ቅድም ካልሽው እንግዲህ አንደኛው አስገድዶ መድፈር ነው ብለሽና በንጽህና ላይ ንጽህናን ማጉደፍ የሚለው ማንን ነው የሚመለከተው? እስቲ ለነገ ወደዛ ከመሄዳችን በፊት ይሄ አስገድዶ መድፈር አሁን በማን ይፈጸማል የሚለውን ማየት እንችል ይሆን? ከዚሁ ከወንጀሉ ጋር የተቀመጠ ነገር ካለ በማን ነው የሚፈጸመው?
አስገድዶ መድፈር በማን ይፈጸማል? እንግዲህ በከሌ ነው ብለን አንድ የምንወስነው አይደለም። በተለይ በአሁኑ ሰዓት ጉዳት እየደረሰ ያለ በቅርብ ቤተሰብ ሊሆን ይችላል፣ በጓደኛ ሊሆን ይችላል፣ በአሰሪ ሊሆን ይችላል፣ በኃላፊ ሊሆን ይችላል፣ በአስተዳዳሪው ሊሆን ይችላል፣ በቅርብ ጓደኛ ሊፈጸም ይችላል። አስገድዶ መድፈር እንግዲህ ከባህሪውም አንጻር ከተለያዩ የስሜት መነሳሳት የሚመጣም ስለሆነ ከቅርብ ሰው ጀምሮ እስከ የማያውቁት ህብረተሰብ ድረስ ሊፈጸም የሚችል ጉዳይ ነው።
በዚህ በሁለቱም ጾታ ማየት ይቻላል ወይ ነው አሁን ግልጽ ለማድረግ ያክል። ማለት ብዙ ጊዜ አሁን ስለ አስገድዶ መድፈር ሲወራ ሴቶች በሚል ነው፣ ተጠቁ፣ አስገድዶ መድፈር ተፈጸመባት ወይ ሙከራ ተደረገባት ሲባል የሚሰማው በሴቶች ላይ ስለሆነ ሴቶች በወንዶች ላይ የሚያደርጉትን ሕጉ ያስቀመጠው ነገር አለ ወይ? በዚህ ሁኔታስ ሊታይ ይችላል? ሴቶች ወንዶችን እንደዚሁ የማይፈልጉትን ድርጊት እንዲፈጽሙ ማበረታታት፣ ማስፈራራት ልክ በዚሁ በተቃራኒው ማየት እንችላለን ወይ?
በወንጀል ሕጋችን ላይ እንደተቀመጠው ሴት ነው የሚለው 620 ማለት ነው። የወንጀል ሕግ አንቀጽ 620 ላይ ያለ ፍላጎቷ መከላከል እንዳትችል አድርጎ ቢፈጽም በሴት ላይ ነው የሚለው። ወንዱ ላይ ያለውን ደግሞ 621 ላይ ነው የተቀመጠው። እሱ ምንድነው የሚለው? የግብረ ስጋ ግንኙነት እንዲፈጽም ብታደርግ ነው የሚለው። ወንዱ ላይ ሴቷ ብታደርግ ነው የሚለው። የግብረ ስጋ ግንኙነት እንድትፈጽም ነው እንጂ የሚለው አስገድዶ መድፈር ላይ አይደለም የወንዱን የሚጠቅሰው ማለት ነው። አሁን የኛ የኢትዮጵያ ሕግ አስገድዶ መድፈር በትዳር ላይ ያለን እንኳን አይለውም። የቤተሰብ ሕጋችንም ሆነ የወንጀል ሕጉ በትዳር ላይ የሚፈጸም ጥቃትን አስገድዶ መድፈር ነው ብሎ አይገልጸውም። ያለ ፍላጎቷ በሌላ ሴት ላይ የሚፈጸምን ነው የሚለው። ስለዚህ የግብረ ስጋ ግንኙነት መፈጸም ያለ ፍላጎት በወንዱ ላይ ሴቷም የምታደርገው ያለ ፍላጎት የግብረ ስጋ ግንኙነት መፈጸም ነው የሚለው። በሴት ላይ እንደሆነ ነው የሚነግረን 620ን ስናይ ማለት ነው።
አዎ፣ ከዚህ ላይ ብዙ ጊዜ እንግዲህ በዓለም አቀፍ ደረጃ 154 ሀገራት በትዳር ላይ ያለች ሴት በባለቤቷ በትዳር አጋሯ ላይ ካለ ፍላጎቴ የግብረ ስጋ ግንኙነት ፈጽሞብኛል በማለት ክስ ማቅረብ ይችላሉ። 154 ሀገራት በዓለም አቀፍ ደረጃ እስከ ቅርብ ጊዜ ድረስ ይህንን አጽድቀዋል። በኢትዮጵያ ላይ ግን ይሄ ሁኔታ እንደውም እንደ እንትንም ሲነሳ አይሰማም። ኢትዮጵያ እንደውም ምንድነው በትዳር ያለ ባል ሚስቱን አስገድዶንም እንዲደፍር ፍቃድ የሰጠች ሀገር በሚል ነው የሚተቸውና እንግዲህ ሌላው የሰለጠኑት ሀገራት በትዳር ላይ ብትሆንም ፍላጎቴ አይደለም ካለች ሚስት ግብረ ስጋ ግንኙነት እንድታደርግ አትገደድም። ተደርጎ ቢገኝ ባል ቅጣት እንደሚጣልበት ነው የሌሎች ሀገራት ሕግ ተሞክሮ የሚያሳየው። ያው ዝሮ ዝሮ እንግዲህ እኛ ከዚህ ደረጃ ላይ ለምን አልደረስንም የሚለው ሌሎቹን ወንጀሎች መከላከልም ስላልቻልን የተቀመጡትን በዚህ አሁን በወንጀል ሕጋችን በዚህ በአንቀጽ 620 ላይ የተቀመጡትን ራሱ መከላከልም ያቃትን ማህበረሰቦች ስለሆነ ይሄ እንደ ምንድነው የየም ሲደላ በሚል አይነት ነው የሚያዘው። ያው መብት ቢሆንም ነገር ግን አሁን ወደፊት ወደ የምናየው እንዴት የተቀመጠው ድንጋጌም አልተፈጸመም በሚል ነው። እንግዲህ ብዙ ጊዜ እንኳን ይሄን በትዳር ላይ የሚፈጸምን አስገድዶ መድፈር ልታጸድቅ አገሪቱ፣ ሌላውም የተቀመጠውን በወንጀል የተቀመጠውንም መከላከል አቅቶናል ነው የሚሉ ብዙ እንግዲህ የህግ ባለሙያዎችም። እዚህ ላይ አንቺ እንግዲህ ሀሳብ ካለሽ እሱን እንትን ብለን ወደ ሌሎቹ መሄድ እንችላለን።
እንግዲህ እዚህ ላይ እንዳልከው ብዙ ጭቅጭቅ የሚያስነሳ ነው። ግን የኢትዮጵያ ሕግ እንዳልከው ቤተሰብ ሕግ ላይ እንዲያውም ትንሽ የሚያመለክት መብትን የሚጠብቅ ነገር አለ። ለምሳሌ ሀዘን ላይ በሆነችበት ሰዓት፣ ከፍተኛ ስሜት ውስጥ ባለችበት ሰዓት የግብረ ስጋ ግንኙነት ፈጽማለሁ ማለት እንደሌለበት የቤተሰብ ሕጉ ይላል። አስገድዶ መድፈር ነው ባይለውም ማለት ነው። በዚህ በኩል መብት የሚጠብቀው ነገር አለው። በሌላ በኩል ግን 620 ላይ እንደምናየው ማለት ነው ከጋብቻ ውጭ ነው የሚለው። ከጋብቻ ውጭ የግብረ ስጋ ግንኙነት የፈጸመ ከሆነ ነው የሚለው። ከጋብቻ ውጭ ማለት ምንድነው? ከጋብቻ ውስጥ ካለ ወንጀል አይደለም ማለት ነው። ወይም አስገድዶ መድፈር ነው ልንለው አንችልም ማለት ነው። በግልጽ የተቀመጠ ነው። እዚህ ላይ እንደምናየው ሌሎችን መብቶችን ስላላስከበርን ይህን ያክል ማጥበብ አስፈላጊ አይደለም ከሚል አንጻርም ሊሆን ይችላል። በሌላ በኩል ደግሞ ትዳር ተብሎ ከተገባ በኋላ ወንዱንም በሆነ ባልሆነው ፍላጎቴ አይደለም ክብርን አስገድደኸኛል በሚል ሌላ መከላከል እንዳይመጣና የቤተሰብ ሁኔታንም ለመጠበቅ ነው ብዬ አስባለሁ። እኔ የወንዱን መብት ለመጠበቅ ነው። ሁለተኛ ደግሞ ቤተሰብም ይበተናል እንዲህ አይነት ነገር ካለ ማለት ነው። አስገድዶ ደፍሮኛል ወይም ያለ ፍላጎት ፈጽሞብኛል የሚል ከሆነ ቤተሰብን የሚበትን ነገር ነው፣ ትዳርንም ልቅ የሚያደርግ ነገር ነው።
ይቀጣል የሚለው
ስለዚህ ሁለቱንም protect ለመጠበቅ ይመስለኛል እንደዚህ የተቀመጠው ነውም ደግሞ።
መልካም። እስኪ እንግዲህ ከዚህ ከወንጀል ሕጋችን 620 አንጻር የተቀመጠው አስገድዶ መድፈር ተፈጽሟል ተብሎ ተጠርጣሪዎችን ለመያዝ በሚደረገው ጥረት የብዙ አካላት ርብርብ እንደሚጠይቅ ይታወቃል። ግን ወንጀሉ እንግዲህ ተፈጸመ ሲባል እንዴት ነው ማስረዳት የሚቻለው? አሁን ከሌሎች ወንጀሎች ውስብስብ የሚያደርገው ይሄ ያስገድዶ መድፈር ሌሎች ወንጀሎች ሲፈጸሙ ማስረጃዎችን ለማግኘት እንደሚቀለው ቀላል አይደለም። የዚህ ያስገድዶ መድፈርን ለማስረዳት ማለት ነው። እንግዲህ የሚፈጸምባቸው ህጻናት ሊሆኑ ይችላሉ፣ የእድሜያቸው ሁኔታ ሊሆን ይችላል፣ የሚፈጸምበት ቦታ ሁኔታ ይወስነዋል። እና እንዴት ነው ማስረዳት የሚቻለው? ህጉ ምን ይላል?
እንዳልከው የአስገድዶ መድፈር ወንጀል ከሌሎች የወንጀል ድርጊቶች በተለየ ልዩ ትኩረት የሚሰጠው ለማስረዳትም በትክክልም ሌሎችን ወንጀሎች ልናስረዳ በምንችልበት መልኩ አስረድተን ማስቀጣት ወይም ነጻ ማስባልስ ይቻላል ወይ የሚለውን ለማየት ብዙ ጊዜ ከወንጀሉ ባህሪ አንጻር የአስገድዶ መድፈርና የግድያ ወንጀል ሰው ሳያቸው የሚፈጸሙ ናቸው። ሰው እንዳያይ ቦታ ታቅዶ ተዘጋጅቶ በስውር የሚፈጸሙ ስለሆነ እነዚህን ለማስረዳት ሰፊ ጥንቃቄና ከፍተኛ ጥንቃቄና ዘመናዊ የሆነ የምርመራ ሂደት ያስፈልገዋል ብዬ ነው የማስበው። መሆንም ያለበት እንደዚያ ነው። አስገድዶ መድፈር በሚፈጸምበት ጊዜ ብዙ ጊዜ ደግሞ በህይወት የሌሉ ከሆነ፣ ተፈጽሞበታል የተባለው አካል በህይወት የሌለች ብትሆን ለምሳሌ ከባድ ነው የሚሆን የማስረዳት ሸክሙ ማለት ነው። በህይወት ያለች ከሆነ ቀጥታ ቢያንስ እንኳን ታማኝነቱና ኢታማኒነቱ እንዳለ ሆኖ ቀርባ ታስረዳለች። ማንነቱን እንኳን ከኋላ ያለው የማስረዳት ሸክም ደግሞ የመከላከል ኃላፊነት ለተከሳሽ ሆኖ ቢያንስ ቀርባ እሱ ነው የሚለውን ትናገራለች። በህይወት የሌለ ከሆነ ግን ከባድ ነው። በተለይ አሁን የኛ ሀገር ህግ እንዲያውም ምንድነው ወንጀልን ማስረዳት የሚቻለው እየተሻሻለ አሁን እየተሆነው ነው እንጂ beyond reasonable doubt ነው አይደል የሚለው፣ ከጥርጣሬ በጸዳ መልኩ ነው። ምንም አይነት ድርጊቱን ፈጽሟል ለማስባል አልፈጸምም ለማስባል ምንም አይነት ጥርጣሬ እንዳይኖር በሚያደርግ መልኩ አቃቢ ሕግ ማስረዳት አለበት ነው።
አልፈጸምም
ያንን ትቶ አሁን እየተተረጎመ ያለው ምንድነው? በበቂ ሁኔታ ካስረዳ ነው። በበቂ ሁኔታ አቃቢ ሕግ ካስረዳ ጥፋተኛ ማለት እንደሚቻል ነው እንትን የሚለው። በሌላ በኩል ደግሞ አንድ ወንጀለኛ፣ አንድ ተጠርጣሪ ያለ ጥፋቱ ከሚቀጣ 10 በወንጀል ጥፋተኛ የተባለ ሰው በነጻ ቢለቀቅ ይሻላል የሚል አባባልም አለ። ከዚህ አንጻር ፍርድ ቤትም ሆነ ፖሊስም ሆነ አቃቢ ሕግ ተገቢውን የሆነ ምርመራ ማድረግ አለበት ብዬ ነው የማስበው። እንግዲህ ከኛ ጋር የምርመራ ሂደት አንጻር scientific ምርመራውንም ጨምሮ ምን ያክል በቂ ነው የሚለውን ጥያቄ ውስጥ እንዳለ ሆኖ የተሻለ ሊሆን የሚችለው እንግዲህ በሕይወት ከሌለ፣ ድርጊት ተፈጽሞበታል የተባለው አካል በሕይወት ከሌለች የሕክምና ማስረጃ ነው የሚሆነው። የሕክምና ማስረጃን በራሱ ጥያቄ ያለበት ሆኖ ማለት ነው። የሕክምና ማስረጃው በራሱ ምናልባት እለት ከሆነ ነው። አሁን በፍርድ ቤት ላይም በችሎት እንደምናየው በተደጋጋሚ የሚመጣው ማስረጃ በእለት ካልሆነ፣ ጥቃት የደረሰባት አካል ወዲያውኑ ሂዳ ምርመራ ካላደረገች የዘር ፍሬ የሚባለው ላይገኝ ይችላል። አድራ ልትመጣ ትችላለች። በድንጋጤ ብዙ ነገሮች መነካካት ይኖራሉ። ይህንንም ቢሆን 100% ወይም ታማኝ ነው ብሎ መያዝ አይቻልም። የተገኘው የዘር ፍሬ ራሱ ለተከሳሽ መሆኑ መረጋገጥ አለበት፣ በትክክል ለፍትህ ተብሎ የሚሰራ ከሆነ ማለት ነው። ከዚያ ውጭ ግን ያው በህጉ አግባብ ማስረዳት አለበት በሚባለው አግባብ ደግሞ እናስረዳ ቢባል ብዙ ወንጀሎች ተሸፋፍነውም ስለሚቀሩ የሁኔታ ማስረጃዎችን፣ የአካባቢ ማስረጃዎችን ደግሞ ማየትም ሊኖር ይችላል።
አሁን ማስረዳት ይከብዳል የሚባለው እንግዲህ የማህበረሰባችንም የንቃተ ህሊናው ማነው ለዚህ ለማስረጃ የሚባሉትን ነገሮች ምን ያክል ጠቃሚ መሆናቸውን አለማወቅም ይመነጫል ብለን ነው የምናስበው። እንግዲህ እንደ ህግ ባለሙያነት ማለት ድርጊቱ ለምሳሌ ተፈጽሞባታል የተባለችው ልጅ ድርጊቱ ተፈጽሟል የተባለበት ቦታ የአሻራ ምርመራ ይደረግበታል። ያ የአሻራ ምርመራ ውጤታማ የሚሆነው ድርጊቱ በተፈጸመበት ጊዜ የነበሩት እያንዳንዱ እቃዎች መነካካት፣ በሌላ ሰው መነካካት የለባቸውም፣ ከቦታ ቦታ መንቀሳቀስ የለባቸውም፣ የብዙ ሰው አሻራ ማረፍ የለበትም ነው የሚባለው። እና ብዙ ጊዜ በተለምዶ ግን ምንድን ነው የሚደረገው? ተጎጂዋን ወደ ሕክምና ተቋም ለመውሰድ ያንን ጠቃሚ የሚባለውን የአሻራ ምርመራ ይጠፋል እና ይሄ ሆን ተብሎም ሊደረግ የሚችልበት ሁኔታ አያጋጥምም አይባልም። ነገር ግን ባለማወቅም ደግሞ የተጎጂዎች ቤተሰብ ወይም ራሷ ተጎጂዋ ይህንን በማድረግ ማስረጃዎች ይጠፋሉ። እና እንግዲህ ሳይንሳዊ የሆኑ ሳይንሱ የደረሰበት ደረጃ ምን ያክል ነው የሚለው በየወረዳው በየዞናችን እያንዳንዱ የአሻራ ምርመራ እና የዚህ የዘረመል የዘር ፍሬን እንግዲህ የጉዳት አድራሹን ተጠርጣሪውን የዘር ፍሬ እሱን ደረጃ መርምሮ ውጤቱን የሚያቀርብ ተቋም ገንብተናል የሚለው ጥያቄ ምልክት ውስጥ ነው። እነዚህም የምርመራውን ውጤታማ እንዳይሆኑ፣ ምርመራው ተዳፍኖ እንዲቀር፣ ብዙ ወንጀለኛ ወንጀል ፈጽሞ እንደፈለገ እንዲፈነጭ አድርጓል ብዬ አስባለሁኝ። ከዚህ አንጻር የምትጋሪው ነገር ካለ፣ ገጠመኝም ካለሽ፣ እንዲህ በ case ገጠመኝም ካለ ብታቀርቢልን።
እንዳልከው ነው። ማስረጃዎች ከማወቅም ይሁን ካለማወቅም ሊጠፉ ይችላሉ። እንደተባለው ይህ አይነት አሁን አስገድዶ መድፈር ተፈጽሞ በተገኘበት ሰዓት በተለይ ቤተሰብ ድንጋጭ ላይ ሊሆን ይችላል፣ አያስብም። ይህን አንስቶ ወደ ሕክምና መሮጥ ሊሆን ይችላል፣ አንስቶ ማጠብ ሊሆን ይችላል፣ ወይም የሆነ የተለያዩ የመጀመሪያ እርዳታዎችን አደረግኩ ብሎ ይህንን ከኋላ የሚመጣውን ካለማሰብ በቅን ልቦና ሊሆን ይችላል። ይህ አሁን ለምሳሌ ገጠር አካባቢ ያሉ ሰዎች ይህንን ድርጊት ፈጽሞ ብታገኝ ይህን አሻራ ለማጥፋት ነው ብለህ ለማሰብ ይርቃል።
ያው አንዳንዴ የወንጀል ፈጻሚውም አብሮ አብሮስ እንደሚያግዝ act ሊያደርግ ይችላል።
ግልጽ ነው። Act ሊያደርግ ይችላል ነው። ይህንን እንደዚህ በሚሆንበት ሰዓት እንደዚህ ያደረጉ ሰዎች ምን አይነት ሰዎች ናቸው? የእውቀት ደረጃቸውስ ምን አይነት ነው? ይህን ያክል ሊያውቁ ይችላሉ ወይ? ፈጸሙ የተባሉት አካል ለምሳሌ ጉዳት የደረሰባትን ልጅ የመነካካት ነገር ቢያደርግ፣ ቢያጥብ፣ እንደዚህ አይነት ነገር ቢያደርግ ይህንን አሻራ እንዳይገኝበት ለማድረግ ነው ብሎ ለማሰብ background ኣቸውን ማየት ያስፈልጋል። ለምሳሌ ይህንን እውቅና ሊኖረው የሚችል የተማረ ሰው፣ ለዚህ ቅርብ የሆነ ሰው እንደዚህ አድርግ ያለሁ ቢል ሆን ብሎ ነው ያደረገው ልንለው እንችላለን። እንደየሁኔታው ሊታይ ይችላል። ወንጀሉም እኮ ተፈጽሞ ወንጀል ለምሳሌ አሁን ፍርድ ቤት ላይ ስናስረዳ ድርጊት ተጠርጣሪው ይህን ድርጊት ከፈጸመ በኋላ በአካባቢው የሚጠፋ ከሆነ ፈጽሞታል የሚባል ግምት ይያዛል አይደለ? የሚጠፋ ከሆነ ማስረጃ ለማጥፋት ወይም በሕግ ፊት ላለመቅረብ ራሱን ያርቃል።
ማስረጃዎችን ለማጥፋት
እስካሁን እኔ አስገድዶ መድፈር ወንጀል የፈጸመ ሰው ተብሎ የተጠረጠረና ግድያ ወንጀል ተብሎ የተጠረጠረ ሰው ቁጭ ብሎ እኔ አይቼ አላውቅም። ይሸሻል። የመሸሽ ባህሪ ካሳየ፣ የበፊት ግንኙነታቸው ምን አይነት ነበረ? ለምሳሌ ተደፈረች በተባለችው ሰው ላይ ጠብ ከነበረው ወይም ፍላጎት ኑሮት እምቢ ብላው ከሆነ፣ የነበራቸው ግንኙነት የሻከረ ከሆነ፣ በቀል ሊበቀል ይችላል የሚያስብል ከሆነ ይሄ በምርመራ ሂደቱ ውስጥ ሊካተት የሚችል ነው። አንድ ሰው ነፃ ግንኙነት የነበረው ከሆነ፣ የግንኙነታቸው ሂደት ምንም አይነት ችግር ያልነበረው ከሆነ ወንጀል ላይፈጽም ይችላል የሚል ግምት ሊያዝ ይችላል። እንዲህ ያደርግ ነበረ፣ አጋጣሚውን ይጠብቅ ነበረ። እንዲህ አይነቶች ደግሞ እንደ አካባቢያዊ ማስረጃ ልንይዛቸው የምንችል ነው። ሌላ ተፈጸመ የተባለበት ቦታው ብዙ ጊዜ ብቻን ሲሆን፣ ሌሎች አያዩኝም ከሚል፣ አሳዳሪዎቻቸው ከሆኑ ማንም የለም በሚል ቤት ውስጥ አብሮ በማደር ሊሆን ይችላል። ጥገኝነታቸውን ምክንያት አድርገው ሊሆን ይችላል። እንደየተፈጸመበት ወንጀል እንደየግንኙነታቸው ሊያደርግ ሊደርስ ይችላል፣ ይሄ ሊደረግ ይችላል የሚል ግምት የሚወሰድበትም መሆን አለበት። በቀጥታ ታይቷል እንደዚህ ነው ተብሎ ማስረዳት የማይቻልበት ሁኔታ በሆነ ጊዜ ማለት ነው።
አዎ፣ አንዳንዴ እንግዲህ ይሄ ድርጊት ከተፈጸመ በኋላ በአቅራቢያቸው የጤና ጣቢያ ርቀት ካለ፣ ውሎ አድሮ ለምሳሌ ጤና ጣቢያ የሚደረስበት ቦታ ከሆነ፣ ማህበረሰቡ ምንጊዜም ቢሆን በተጎጂዋን ከማጠብ፣ ልብሷን ከማጠብ እንደዚህ አይነት ነገሮች መቆጠብ አለበት። ምክንያቱም ውጤቱ ምንጊዜም ቢሆን የሕክምና ማስረጃው ስለሆነ ብዙ ጊዜ በውጤት ደረጃ ቅድም ስትየው እንደነበር፣ ስታቀርቢልን እንደነበር የሰው ምስክር አየው የሚል ምስክር የመቅረብ እድሉ በጣም የመነመነ ስለሆነ ይሄው የሕክምናው ማስረጃው ነገ ተጠርጣሪው በፖሊስ ምርመራው ተጣርቶ አቃቢ ሕግ ክስ መስርቶ ለማስቀጣት አይነተኛ ሚና አለው ተብሎ ስለሚታመን እንግዲህ የምክረ ሕግ ተመልካቾቻችንም ሆኑ ማህበረሰቡ የዚህን አይነት ወንጀል ተፈጽመዋል ሲባል የተፈጸመባቸው ግለሰቦችን ከማጠብ፣ ልብሳቸውን ከማጠብ እንዲሁም ለአሻራ ምርመራ ምቹ በሚሆን መንገድ መጡ አሻራ እስኪነሳ ድረስ ራሳቸው ቤተሰብም ቢሆን ያንን ድርጊት ተፈጽሞበታል የተባለውን ቦታ ባለመነካካት ወንጀለኛው እንዲቀጣ ማድረግ አለባቸው የሚል ነው የኔ አቋም። አሁን ከዚህ ከምርመራውን በተመለከተ ሌላው የምንጊዜም ቢሆን የወንጀል ጉዳይ የአንድ ሰው የአንድ የፖሊስ ጉዳይ ብቻ አይደለም፣ የማህበረሰብ ጉዳይ ነው እና ሁሉም ማህበረሰብ እንዲህ እንዲህ አይነት ወንጀሎችን ሊጠየፍና ሊያወግዝ ይገባል ነው። እንግዲህ ይሄ ተፈጽሞ ሲገኝ ምን ይሆናል ከሚለው በተጨማሪ ሁሉም ማህበረሰብ እንዲህ እንደ የአስገድዶ መድፈርን ወንጀል ሊጠየፈው ይገባል፣ ሊያወግዘው ይገባል። ምንጊዜም ቢሆን ከማህበረሰቡ ስለሆነ ሁሉም ያም የወንጀል ፈጻሚውም ከማህበረሰቡ የማህበረሰቡ አካል ስለሆነ ማህበረሰቡ ሊጠየፈው ይገባል የሚል አቋም ነው ያለኝ። ከዚህ አንጻር እንግዲህ ምርመራዎች በምን አግባብ ይሄዳሉ የሚለውን እስኪ በወፍ በረር ብናየው፣ ማለት አሁን እንደሌላው ወንጀል ልክ አሁን ድርጊቱ ሲፈጸም እጅ ከፍንጅ ቢያዝ ልክ እንደሌላው ወንጀል ልክ እንደ እጅ ከፍንጅ RTD እንደሚባለው ቀርቦ ሊቀጣ የሚችልበት ሁኔታ ይኖራል። ምርመራውስ በምን መልኩ ነው የሚሄደው? ይሄን እስኪ እንደው ካለሽም ተሞክሮ በተወሰነ መንገድ ለተመልካች ብታቀርቢልን።
አሁንም ብዙ ጊዜ የሚያወዛግበውና ክርክር ውስጥ የሚያስገባው ሰዎች በሌሉበት ሰዓት፣ የአይን ምስክር በሌለበት ሰዓት የሚፈጸም ወንጀል ላይ ትኩረት መስጠት ስላለብን ነው እንጂ አይተናል እያሉም የሚመጡ የሰው ምስክሮች እንዳሉ መርሳት የለብንም። አሁን ለምሳሌ ገጠር አካባቢ ላይ ከብት ሲጠብቁ እንደዚህ አይነት ነገር አይተናል የሚሉ ምስክሮች ሊመጡ ይችላሉ። ይህ በሆነበት ሁኔታ ሁልጊዜም የሕክምና ማስረጃ አረጋጋጭ ነው ሊባል አይገባም። ጥንቃቄ መደረግ፣ ቅድም ያልነው ጥንቃቄ መደረግ ያለበት እንዳለ ሆኖ እዚያም ቢሆን ነገር ግን ሰው እያየ የተደረገ ወይም ከተፈጸመም በኋላ ወዲያውኑ ሩጠው ሂደው ሊናገሩ ይችላሉ። እኔ አሁን ካለሽ ተሞክሮም እንዳልከኝ ገጠር ላይ እንደዚህ ተፈጸመ ተብሎ የያዝኩት case ነበረ። ምንድነው የሆነው? ከብት እየጠበቁ ክብረ ንጽህናዋን ገርሷል በሚል ነው ክስ የተመሰረተው። በእርግጥ ደንበኞች ያሉኝ ሌላ ነው። የእነሱ ደግሞ የምስክሮች ቃል ደግሞ ልጆች ህጻናቶች ናቸው አይተናል ነው የሚሉት ምስክሮቹ። የኔ ደንበኛ እያለኝ ያለው ግን ያው ካሳ ስለተበላላን ካሁን በፊት ያን ለማስመለስ ነው እንጂ ውሸት ነው፣ ደብድቧታል ነው የሚለኝ። መቷታል። ሲመታት ግን ህጻን ስለሆነች ወገቧ ላይ ሲመታት ደም ፈሷታል። ደም ስለፈሰሳት ነው እንዴ የተባለ እንጂ ውሸት ነው ብሎ ነው ለእኔ የነገረኝ። እንግዲህ ፍርድ ቤቱ ደግሞ በጠራው የህጻናትን የምስክርነት ቃል ነው ይበልጥ የሚያስረዳው በሚል ጥፋተኛ ብሎታል። እና እንደተባለው በእይታም ሊሆን ይችላል፣ ወዲያውኑ የሚያይ ሰውም ሊሆን ይችላል። በዚህ ሰዓት የፍርድ ከሕክምና ማስረጃው ይልቅ የአይን ምስክሮች ነው ቅድሚያ ሊሰጥ የሚችለው፣ ሁኔታውንም በደንብ ማስረዳት ከቻሉ ማለት ነው። ከዚያ ውጭ ደግሞ ተመክሮ የሚመጣ ምስክርም የለም አይባልም። እንደዚህ እንደዚህ አድርጉ ተብሎም ደግሞ አይቻለሁ በሚልም ተመክሮ ሊመጣ የሚችል ምስክር አለ። ስለዚህ በጠቅላላው ግን ይሄ በቃ ትኩረት ተሰጥቶት ከአንድ ወገን ብቻ ልናይ የሚገባ አይደለም። አስገድዶ መድፈር በሴቶች ላይ በአብዛኛው የሚቀርብ ስለሆነ ትልቅ ትኩረት የሚያስፈልገው ነው። ከዚያም በተጨማሪ ደግሞ ማንም ሰው ደግሞ ያለ ጥፋቱ እንዳይቀጣም ደግሞ ተገቢውን ትኩረትም ማድረግ ያስፈልጋል። በምርመራው ሂደት ይሄ በቂ ነው። Even እኮ የዘር ፍሬ ተገኝቷል ቢባል እንኳን በወንጀል ጉዳይ ያ የዘር ፍሬ የተከሳሹ ነው አይደለም የሚለው መረጋገጥ አለበት ነው። እንደ ሕግ ካየ ነው።
ተከሳሹ የኔ አይደለም የሚል መከራከሪያ ቢያነሳ
ባይን አይቼዋለሁ እሱ ነው የሚል እስካልመጣ ድረስ፣ እስካላስረዱ ድረስ ያንን የዘር ፍሬ ምናልባት ከሌላ ቦታም ተደፍራ እኮ ያመለጠ ሰው ሊሆን ይችላል። ደፍሮ አምጥቶ ሊጥልም ይችላል ከዚያው ከአካባቢው ወስዶ ደፍሮም ከሌላ ቦታ ልትገኝ ትችላለች ተደፋሪዋ። ቤትም ሂዶ ደፍሮ ሊጠፋ ይችላል። ስለዚህ ከፍተኛ የሆነ ጥንቃቄ ያስፈልገዋል ነው። በግምት ጥፋተኛ መባል በወንጀል ጉዳይ በአንድ ሰው በፈጸመው ወንጀል ሌላ ሰው ጥፋተኛ ስለማይባል፣ ኃላፊነት ስለሌለበት ድርጊቱን የፈጸመው መሆኑን በተሻለ መጠን ቅድም እንዳልነው ከጥርጣሬ የጸዳ የሚለው እንኳን ቢቀር በበቂ ሁኔታ ማስረዳት አለበት ነው። ተድበስብሶ ውሳኔ መሰጠት የለበትም፣ ክስ መቅረብ የለበትም። ተገቢው ጥረት ያስፈልገዋል ሁለቱንም ፍትህ ለመስጠት።
ስለዚህ አሁንም ቢሆን የምርመራ ዘዴያችን አሁንም ቢሆን ሳይንሳዊ ሳይንሳዊ የሚለው ነው። አሁንም የኔ አይደለም የተገኘው የዘር ፍሬ ብሎ የሚከራከር ተጠርጣሪ እሱ አሁንም ማስረዳት ያለበት የእሱ አለመሆኑን የእሱ የዘር ፍሬ ተወስዶ ከተገኘው የዘር ፍሬ ጋር እንግዲህ በሳይንሳዊ መንገድ ነው አይደለም የሚለው ነው የሚያረጋግጠው። ይሄም ቢሆን የምርመራ ዘዴያችን ሊዘምን ይገባል። ትክክለኛውን ወንጀለኛ አግኝቶ ለማስቀጣት የምርመራ ዘዴያችን ሊዘምን ይገባል ነው።
የምርመራ ዘዴያችን ሊዘምን ይገባል። ፍርድ ቤት ላይ ይህ አይነት ጥያቄ ሲቀርብ ትኩረት መሰጠት አለበት። ብዙ ጊዜ ምንድነው ይባላል እኮ በየችሎቱ እንላለን፣ ያው ጠበቃ ስለሆነ ሁለታችንም እናውቀዋለን። ይህ የእሱ የተከሳሽ መሆኑ ይረጋገጥልን። ብዙ ጊዜ የስልክ ጥያቄና የዚህ የፎረንሲክ ምርመራ ሲነሳ በቸልተኝነት የሚታለፈው ነገር አለ። ብዙ ጊዜ በስልክ ልውውጥ ላይ የተደረጉ ልውውጦች ቴሌ ላይ ማስረጃ ይምጣልን እያለ ተከሳሽ ይጠይቃል። አላደረግኩም፣ እንዲህ አላልኩም፣ ይህንን ብዬ አላወራሁም፣ ቴሌ ላይ ይጣራልኝ የስልክ እያለ ይታለፋል። ብዙ ጊዜ የፎረንሲክ ምርመራ የአባትነት ምርመራ እየተጠየቀ ለምሳሌ በቤተሰብ ጉዳይ ላይ ብዙ ጊዜ ይታለፍና ለክርክር ላይ ሂዶ እንደገና አባትነቱ በፎረንሲክ ይረጋገጥ ተብሎ ደግሞ ይመጣል። የወንጀልም እንደዚያ ነው። እኔ አይደለሁም እያለ እስከ ተከራከረ ድረስ የኔ የዘር ፍሬ አይደለም ይህ የሚጣራልኝ ካለ ወጪውን ምናልባት ሊሸፍን ይችላል እንጂ መጣራት አለበት፣ መረጋገጥ አለበት።
ግን በዚህ በእኛ ሀገር ደረጃ አሁን በሁሉም ክልሎች ይህንን ሊያጠራ የሚችል ተቋም አለና ነው? የት ነው እየተሄደ የሚላከው?
ብዙ ጊዜ እንግዲህ እንደዚህ አይነት በዘር ፍሬ ምርመራ ተልኮልንም አያውቅም። የአባትነት ይረጋገጥልኝ አይነት እና ሌሎች የፎረንሲክ ምርመራዎች ግን አዲስ አበባ ነው የሚሄደው። አንዳንድ እንትኖች እዚህም የሚሞክሩ አሉ፣ ግን ብዙ ጊዜ ወደ አዲስ አበባ ነው የሚላከው። ምናልባት ግን ይህ አሁን የዘር ፍሬ የሚለው መካን ነው አይደለም የሚል ምርመራ ይሰጣል አይደለ? ከዚሁ ላይ ከዚያ አይነት መለየት አይቻልም።
እሱም ቢሆን sample ኡ ተልኮ የሚሰጡት አካላት የተወሰኑ ስለሆኑ ነው በእኛ ሀገር ደረጃ። ቢሆንም ግን ወንጀለኛውን ለማስቀጣት ተጎጂዎችን ፍትህ ማግኘት ስላለባቸው ምርመራው እስከ ጫፍ ድረስ በቃ የሀገሪቱ ሕግ እስከሚፈቅደው ድረስ፣ የሀገሪቱ የሳይንስ አቅም እስከሚፈቅደው ድረስ ምርመራው ሂዶ ለፍርድ ቤቶች የበሰለ ማስረጃ፣ ፍርድ ቤቶችን ውዝግብ ውስጥ የማይጥል ማስረጃ ቢቀርብ የተሻለ ነው የሚል ነው የኔ አቋም።
ልክ ነው።
መልካም ተመልካቾቻችን፣ እየተከታተላችሁት የምትገኙት የምክረ ሕግ ፕሮግራማችን ነው። ምክረ ሕግ ፕሮግራማችን ዛሬ በመወያያ አርዕስትነት ይዞት የቀረበው የአስገድዶ መድፈር ወንጀል እና የሚያስከትለውን ኃላፊነት በተመለከተ ከዚሁ ከስቱዲዮ ጠበቃና የሕግ አማካሪ የሆነችው ጸባይ ይላቅ ይዛልን ቀርባል ውይይት እያደረገች ትገኛለች። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ከመሸጋገሪያው በኋላ እንመለሳለን።
ምክረ ሕግ፣ ሕግን አለማወቅ ከተጠያቂነት እንደማያድን ያውቃሉ? ራስዎን፣ ቤተሰብዎንና የንግድ ድርጅትዎን ከሕግ ስጋት የሚጠብቁበት ሳምንታዊ ፕሮግራም ምክረ ሕግ። በሀገራችን ጸንተው በስራ ላይ የሚገኙ አዋጆች፣ መመሪያዎች እንዲሁም በፌዴራል ሰበር ሰሚ ችሎት የሚሰጡ ውሳኔዎች በሕግ ባለሙያዎች ማብራሪያ የሚሰጡበት ሳምንታዊ ፕሮግራም ምክረ ሕግ። በዕለት ተዕለት ግንኙነቶ የሚገጥሞትን የሕግ ጉዳይ በተመለከተ በሚቀርቡ የሕግ ባለሙያዎች ምላሽ የሚያገኙበት የንቃተ ሕግ ፕሮግራም ምክረ ሕግ። ይህንን የንቃተ ሕግ ፕሮግራም በአጋርነት አብረውን በመስራት ምርትና አገልግሎቶን እንዲያስተዋውቁ በአክብሮት እንጋብዛለን። ምክረ ሕግ ሳምንታዊ የቴሌቪዥን ፕሮግራም ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት፣ በድጋሜ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እንዲሁም ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት በአሚኮ ወደ እናንተ ይደርሳል። ምክረ ሕግ በፍስሐ ማስታወቂያ ስራና በአማራ ሚዲያ ኮርፖሬሽን በትብብር የሚቀርብ የንቃተ ሕግ ፕሮግራም። አብረውን ይስሩ። ምክረ ሕግ በስልክ ቁጥራችን 0911 78 5404 ይደውሉ። ምክረ ሕግ።
ወደ ውይይታችን እንመለሳለን ተመልካቾቻችን። መልካም፣ እስቲ እንግዲህ ከዚህ ያስገድዶ መድፈር ወንጀልና የሚያስከትለውን ኃላፊነት ጥሩ ውይይት እያደረግን ነው ያለ ነው።
እንግዲህ ማስረዳት እንዴት ይቻላል የሚለውን በተመለከተ አቅርበን እንዴት ማስረዳት እንደሚቻል፣ ከማን ምን ይጠበቃል የሚለውን እንደተጠበቀ ሆኖ እንግዲህ የወንጀል ምርመራው በምን አግባብ ይሄዳል የሚለው እንግዲህ የመጀመሪያው እዛ ቦታ ላይ ምርመራ የሚጀምረው የክፍሉ ፖሊስ ነው የሚሆነው። ፖሊስ የሚያገኛቸውን ማስረጃዎች ከሰበሰበ በኋላ ወደ አቃቤ ሕግ ሂዶ አቃቤ ሕግ በተጠርጣሪው ላይ ወንጀል ድርጊቱን ፈጽሟል በተባለው ግለሰብ ላይ ክስ አቅርቦ የእሱን እምነት ክህደት ቃል መቀበል እንዳለ ሆኖ ክስ ከቀረበ በኋላ በፍርድ ቤቱም እንግዲህ በድጋሚ እምነት ክህደት ቃሉን ተቀብሎ የችሎቱ ክርክር ይጀመራል ማለት ነው። እና እንግዲህ ከዛ በኋላ ቅጣቱ ምን ምን ያክል ነው ሊሆን የሚችለው? አሁን የሚያስከትለው ኃላፊነት ይላል የኛም አርዕስት ይዘነው የቀረብ ነው። ምንድን ነው እስቲ ያስገድዶ መድፈር ቅጣቱ ምን ሊሆን ምንድን ነው ቅጣቱ? በእኛ ሀገር አስገድዶ ደፍሯል ተብሎ በማስረጃ ከተረጋገጠ በኋላ ቅጣቱ ምንድን ነው የሚሆነው? ጥፋተኛ ከተባለ በኋላ ቅጣቱ ምን ያህል ነው?
ቅጣቱ እንግዲህ አስገድዶ መድፈር ብቻ በሚለው አይደለም የምናየው፣ ከርዕሳችን ላይ እንደተነሳ ነው። በግብረ ስጋ ነጻነትና ንጽህና ላይ አይደለም የሚለው ቅጣቱ አንድ አይነት አይደለም። አስገድዶ መድፈር ሊሆን ይችላል፣ ያለ ፍላጎት ግብረ ስጋ ግንኙነት መፈጸም ሊሆን ይችላል፣ ንጽህናን የሚያጎድፍ ነገር መፈጸም ሊሆን ይችላል። የየራሱ እንደየ አፈጻጸሙ እንደተፈጸመበት አካል ሁኔታ እየታየ የቅጣቱ መጠን ይከብዳል ይቀላል ማለት ነው። ለምሳሌ አሁን አስገድዶ መድፈር የሚለውን ስናይ 620 ላይ ማንኛውም ሴት እንግዲህ በኢትዮጵያ የቤተሰብ ሕግ መሰረት እስከ 18 ዓመት ህጻን ነው የሚባለው ማለት ነው። ህጻናት የሚባሉ እስከ 18
ይኸው በሞግዚት አስተዳደር ስር ያሉ ተብሎ ስለሚታሰብ ማለት ነው።
በወንጀል ሕጉ ደግሞ የወንጀል ቅጣቱን ሲያስቀምጥ የህጻናትን ክፍል ራሱ በሁለት ይከፍለዋል። ከዚያ በላይ ያሉትን ደግሞ አንድ አድርጎ በሶስት ማለት ነው የቅጣት መጠኑን ሲያስቀምጥ ከ0 ዓመት እስከ 13 ዓመት፣ ከ13 ዓመት እስከ 18 ዓመት እና ከ18 ዓመት በላይ አድርጎ ነው የሚያስቀምጠው። ስናየው ከህጉ ላይ ያው እንደዚህ ነው የተቀመጠ የሚል ባይቀመጥም አቀማመጡን ስናየው ከፋፍሎ እስከ 13 ዓመት ያሉት በጣም ህጻናት፣ ከ13 ዓመት እስከ 18 ዓመት ደግሞ ያሉት ህጻናት ናቸው። ግን ድርጊቱ ሲፈጸም የማወቅ እድላቸውም ከነዚያኞች የተሻሉ ናቸው። የመቋቋም እድላቸውም የተሻለ ነው። ስለዚህ የቅጣቱን መጠንም በዚያ መልኩ አሻሽሎ ከዚያ በላይ ከ18 በላይ ደግሞ ያሉትን ደግሞ የቅጣት መጠኑ ዝቅ እያለ እየተሻሻለ ይቀርባል ማለት ነው። ስለዚህ 620 ለማንኛውም ያለ ፍላጎት ግብረ ስጋ ግንኙነት ኃይልን፣ ዛቻን እና በመጠቀምና አእምሮዋን እንድትስት በማድረግ ወይም ማንኛውም አይነት በመጠቀም ከግብረ ስጋ ግንኙነት ከጋብቻ ውጭ የሚፈጸም ከ18 ዓመት በላይ በሆነች ሴት ላይ ከሆነ ከ5 ዓመት እስከ 15 ዓመት የሚደርስ ቅጣት ያስቀጣል ማለት ነው። በወንዶች ላይ ሲሆንስ አንድ ሴት ያለ ፍላጎቱ
አንድ ወንድ ነው
ሴቷ ያለ ፍላጎት በህፃኑ ላይ ከ13 ዓመት በታች በሆነ ወንድ ህፃን ላይ ግብረ ስጋ ግንኙነት እንዲፈጽም ብታደርግ እስከ 10 ዓመት የሚደርስ ጽኑ እስራት ነው የሚለው። እስከ 10 ዓመት እንግዲህ የሴቱና የወንዱ ይለያያል። ከሚደርሰው ጉዳት አንጻር ከሚያስከትለው የወደፊት ስነ ልቦናዊም ሆነ ያለውን ጫና ከማየት አንጻር በሴት ላይ የሚፈጸመው ከወንዱ ይለያል። እስከ 10 ዓመት የሚደርስ ቅጣት እንደምትቀጣ ይደነግጋል። ከዚያ በተጨማሪ ደግሞ አስገድዶ መድፈር ሆኖ ህጻናት ሆነው ከ13 ዓመት እስከ 18 ዓመት ባላት ሴት ልጅ ላይ ከሆነ ድርጊቱ የተፈጸመው ቅጣቱ ከብዶ ከ5 ዓመት እስከ 20 ዓመት ሊደርስ የሚችል ቅጣት ይሆናል። እንዲሁም ከ18 ዓመት በላይ እንኳን ያለችው ብትሆን የተጠቀሙት ኃይል ከሆነ ከአንድ በላይ በመሆን ከሆነ፣ የተለያዩ መሳሪያዎችን በመጠቀም አይነት ነገር የወንጀሉ አይነት ከባድ የሚሆን ከሆነ እስከ 20 ዓመት ከሚደርሰው እስር ይካተታል ማለት ነው። ከዚያ በተጨማሪ ደግሞ በአሳዳሪ ላይ ሲሆን፣ በቤት ሰራተኛ ላይ ሲሆን፣ በሕክምና ቦታ ላይ በምትገኝ፣ በማረሚያ ቤት እንደዚህ አይነት
በሌሎች ሰው ቁጥጥር ስር ባለች ማለት ነው።
አዎ፣ እንደዚህ አይነት ሰዎች ላይ በሚሆንበት ሰዓት ደግሞ ከቀላል እስራት እስከ በግል አቤቱታም የሚቀርቡ አሉ። ከቀላል እስራት እስከ 20 ዓመት ድረስ ሊደርስ የሚችል ጽኑ እስራት ድረስ ሊያስቀጣ የሚችል እንደየወንጀሉ ሁኔታ ይደነግጋል። በህፃናት ላይ ከ13 ዓመት
በታች ከ0 እስከ 13 ዓመት ባሉት ማለት ነው።
ባሉት ላይ ከሆነ ግን እነሱ ውጤቱንም አያውቁም።
እዚህ ላይ እንትንንም መሰረት ያደርጋል፣ ፍላጎት የሚለው።
ፍላጎት።
ከዚህ ከ13 ዓመት በታች ያሉት ፍላጎት ኖራቸውም አልኖራቸውም
የነሱ ምንም አይነት እንትን የላቸውም።
Consider አይደረግም።
እምቢ ማለትም እሺ ማለትም ፍላጎታቸውንም ይገልጻሉ ተብሎ ክርክር ሊነሳባቸው አይችሉም። ቢገልጹም እንኳን የሚያውቁት ነገር understand አያደርጉትም ተብሎ ነው የሚታሰበው። የሚደርስባቸው ጉዳትም ከፍተኛ ነው ተብሎ ነው የሚታሰበው። ይህን መሰረት በማድረግ የግድ ኃይል መጠቀም፣ ዛቻ ምንም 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 ሳያስፈልገው ከ5 ዓመት ከ10 ዓመት እስከ 25 ዓመት ሊደርስ የሚችል ጽኑ እስራት ሊያስቀጣ እንደሚችል ነው የሚደነግገው። ከዚያ በተጨማሪ ደግሞ ወንጀሎች ይህንን አስከትሎ የተፈጸመ ድርጊት ካለ በተደራራቢነት ክስ ቀርቦበት እስከ እድሜ ልክ እስራት ወይም እስከ ሞት ቅጣት ድረስ ሊያደርስ የሚችል ሊሆን ይችላል።
መደፈሩ ሞትን አስከትሎ ከሆነ በማለት ነው። አሁን ለተመልካቹም ግልጽ ማድረግ ስላለብን ማለት ነው። እንግዲህ ከ0 ዓመት እስከ 13 ዓመት ያለች ልጅ የመድፈር ወንጀል ተፈጽሞባት ይሄው መደፈር እንድትሞት አድርጎ ሞትን አስከትሎ ከሆነ በተደራራቢ ወንጀል ነው የሚጠየቅ ማለት ይቻላል ወንጀል ፈጻሚ።
እንደዚያ ሳይሆን 627 ላይ የሚለው ምንድን ነው? ከ13 ዓመት በታች ለሆኑ ህጻናት ከሆነ ድርጊቱ የተፈጸመው እስከ 25 ዓመት የሚደርስ ነው የሚለው። ይህ ማለት ምንድነው? በሌሎች ድንጋጌዎች ላይ እስከ ሞት ድረስ ይህ የሞት ውጤት አምጥቶ ከሆነ የሚል የለውም። ህጻናት በመሆናቸው ብቻ 25 ዓመት ነው የሚለው። ነገር ግን ይህን ተከትሎ ሌላ ውጤት አምጥቶ ከሆነ በተደራራቢ እንደየ ኬዙ እየታየ በተደራራቢነት ወንጀል ሊጠየቁ ይችላል ይላል።
አይ ሞት እንዲሁም ለምሳሌ ልጅ ህፃኗ ልጅ በኤችአይቪ ተይዛ ከሆነ እነዚህ ተደራራቢ አይሆኑም ወይ ነው?
በኤችአይቪ ተይዛ ከሆነ ህፃኗ በተደራራቢ ወንጀል በቀጥታ በአዲስ በተጨማሪ ክስ ሊከሰስ ይችላል፣ ከ25 ዓመቱ ውጭ በሚያስቀጣው ማለት ነው። ሞትም ተፈጽሞ ከሆነ የወንጀል ህጉን 539 ተጠቅሶ በዚህ ምክንያት የሞት እንድትሞት አድርጓል። ይህ የሚሆነው ምንድነው? ግድያው በሆን ብሎ አስቦ እንድትሞት አድርጎ ከሆነ ነው በተደራራቢነት ሊከሰስ የሚችለው ማለት ነው። Intention ካለው፣ ለምሳሌ ከፈጸሙ በኋላ ወንጀሉን ለማጥፋት ገሎ ከሆነ በተደራራቢነት intention ም ስላለው፣ ማለት ሀሳቡ አለው እንድትሞት ወንጀሉ እንዲጠፋ፣ እንዲህ ሲሆን ነው በተደራራቢነት ሊከሰስ የሚችለው እንጂ ድርጊቱ አብሮ ስለመጣ አይደለም። በዚያ ያንን መቋቋም አቅቷት ብትሞት ሳይሆን ሆን ብሎ እንድትሞት ያደረገ ከሆነ፣ በሽታን እንዲይዛት አድርጎ ከሆነ በተደራራቢነት ይህን በማድረጉ በሽታው እንዲይዝ እያወቀ፣ ለምሳሌ የአባለዘር በሽታ እያለበት መሆኑን እያወቀ ይህን ድርጊት ፈጽሞ ከሆነ በተደራራቢነት ባስተላለፈው በሽታ ደግሞ በሌላ ክስ ይከሰሳል። ተደምሮ ቅጣቱ ከ25 ዓመት በላይ ይሆናል ማለት ነው።
መልካም። ያው ዞሮ ዞሮ እንግዲህ የወንጀል ሕጋችን አሁን የሚባለው ወንጀል ተፈጽሞ ሲገኝ ጣራው ምን ያክል ነው የሚለውንም በዛው እያየን ነው ማለት ነው። እንግዲህ አሁን ተደራራቢ በሚሆንበት ጊዜ የኛ ሀገር እንግዲህ።
እንግዲህ እድሜ ልክ ሊሆን ይችላል እስራቱ ተደራራቢ ሆኖ ከ25 ዓመት በላይ ከሆነ እድሜ ልክ ይባልና አንድ የቅጣት ማቅለያ ከቀረበ ግን የሀገራችን ሕግ 25 ዓመት ነው የሚያስቀጣው። ከዛ ውጭ ሊሄድ አይችልም። እንግዲህ የቅጣት ማቅለያ ማለት ለተመልካቾች ግልጽ ለማድረግ ከአሁን በፊት ወንጀል አለመኖር፣ አለመማር እኒህን የመሳሰሉት አንድ የቅጣት ማቅለያ ወደ 25 ዓመት ሊያመጣው እንደሚችል እዚህም ላይ እንግዲህ ብዙ የእኛ ሀገር ወንጀል የሚሰራውን ወንጀልና ማህበረሰቡ የሚደርስበትን የስነ ልቦና፣ የተጎጂ ቤተሰቦች የሚደርስባቸው የስነ ልቦና፣ ህጻናት የሚደርስባቸውን የስነ ልቦና የካሳ አይደለም ነው የሚባለው። ከሌሎች ሀገሮች አንጻር ሲታይ ለወንጀል ፈጻሚዎች ህጉ የሰጠው ድንጋጌ የሰጠው ቅጣት የቅጣት መጠን በጣም አነስተኛ ነው ያስብላል። ምክንያቱም ያው ምንጊዜም ቢሆን የወንጀል ቅጣት አላማው ማስተማርና ሌሎችንም መቅጣት ነው። ነገ ከነገ በኋላ ከዚህ ድርጊታቸው እንዲማሩ እንዲሁም ደግሞ ሌላው ሰው ይህንን ድርጊት ለመፈጸም በዝግጅት ላይ ያለ ሰው ያ ሰው ይህን ድርጊት ቢፈጽም ለካ እንደዚህ ይቀጣለሁ ብሎ መማሪያ መሆን አለበት ነው የሚለውና ከዚህ አንጻር የወንጀል ቅጣቱ ወደፊት እንግዲህ ሌሎች አካላት ይህንን ሊያሻሽሉ የሚችሉ አካላት እየተፈጸሙ ያሉትን በሀገራችን ላይ እየተፈጸሙ ያሉትን ወንጀሎች መሰረት አድርገው እንዲሻሻል ጉትጎታ ማድረግ አለባቸው። በዚሁ አግባብም እንደ ምክረ ሕግ ጥቆማችን ለመስጠት ነው። ከዚህ አንጻር በቅጣቱ ላይ የምትዩ ነገር ካለ እንዲህ ቢሆን የምትዩ ነገር ከአሁን እየደረሰ ካለው ጥፋትና የስነ ልቦና ጉዳት አንጻር ማህበራዊ ቀውስም ነው ብለን ስለምናምን ማለት ነው።
ልክ ነው። አሁን ሁሉንም ብለዋል። በእርግጥ እንዳልከው አንድ ሰው የወንጀሉን ክብደትና ቅለት አውቆት የሚፈጽም ከሆነ ምናልባት ይሄ በስሜትና በጊዜያዊ ስሜት የሚፈጸም ስለሆነ ምክንያትና ውጤቱን ያውቀዋል ወይ የሚለው ጥያቄ እንዳለ ሆኖ የወንጀል ድንጋጌዎች ከፍ ብለው መደንገጋቸው ድርጊቱን እንዳይፈጸም እንደ አንድ መከላከያ ናቸው። ምንም ጥያቄ የለውም። ከዚያም በተጨማሪ ደግሞ ያስገድዶ መድፈር በልዩ ሁኔታ መታየት አለበት ብዬ ነው እኔ የማስበው። በሴት ልጅ ላይ በአብዛኛው በሴት ልጅ ላይ ነው የሚፈጸመው። በወንድ ላይ የሚፈጸም ቢሆንም ጉዳት የሚደርሰው ደግሞ ሴቷ ላይ የሚፈጸመው ነው። ብዙ ጊዜ ቀጣዩን ትውልድ የሚጎዳ ድርጊት ነው። ስነ ልቦናን የሚጎዳ ድርጊት ነው። በወንጀል ሕጉ ላይ እንደተገለጸው በዚህ በተፈጸመባት ድርጊት በሀፍረት በአእምሮ መዛባት ምክንያት ራሷን ለሞት አድርሳ ከሆነ የሚልም አለ። እንደ ማክበጃ ወንጀሉ ከብዶ የሚታይበት ማለት ነው። ብዙ ነገሮች ሊያስወስን የሚችል ነው። በሴት ላይ የሚደርስ በማህበረሰብ ላይ በሀገር ላይ ጥቃት እንደማድረስ ነው የሚታየው ድርጊቱ በራሱ ማለት ነው። ስለዚህ ድንጋጌዎች ከፍ ብለው መታየት አለባቸው። አሁን እንዳልከው የወንጀል ሕጉንና የቅጣት አወሳሰን መመሪያው ነው አለ። የቅጣት አወሳሰን መመሪያ እሱን መሰረት አድርጎ ነው ፍርድ ቤት ሊሰራ የሚችለው። ማለፍም አይቻልም፣ ያን ትቶ በራሱ መወሰንም አይችልም። አንድ ሰው ደግሞ እንደተባለው የቅጣት ማቅለያ ይኖረዋል። ቢያንስ ከአሁን በፊት ያልተከሰሰና ቅጣት ያላረፈበት ሰው ከሆነ አንድ ማቅለያ ነው፣ አቃቢ ሕግም ሊቃወመው የማይችል አንድ ማቅለያ ነው። በፍርድ ቤት በራሱ ሊያዝለት የሚችል ማቅለያ ነው። መውረዱ አይቀርም። 25 ዓመት ጣራውን እንኳን ቢያዝ ሌላ ተጨማሪ ቅጣት ከሌለበት 25 ህፃን የደፈረው እስከ 25 ዓመት ይባላል አይደለ? ይሄ በፍርድ ቤቱ ፍቅድ ስልጣን የሚቀመጥ ነው። ከ5 ዓመት እስከ 25 ባለው 10 ሊይዝ ይችላል፣ 20 ሊይዝ ይችላል። የፍርድ ቤቱ ሂደቱን የሚያየው ክርክሩን የሚያየው ፍርድ ቤቱ ስለሆነ ያንን መሰረት አድርጎ ይይዛል። ከዚያ በአቃቢ ሕግ በኩል የሚቀርብ ማክበጃ ካለ ከፍ ሊል ይችላል። ከሌለ ደግሞ ከተያዘውም ዝቅ ሊል ይችላል። ከ25ም ሊወርድ ይችላል እኮ። ከ25 የመጨረሻው ነው ብንልም 25 ጣሪያ ቢያዝ አንድ ማቅለያ ከተያዘ ሊወርድ ይችላል። ተደራራቢ ሌላ የተከሰሰበት ወንጀል ከሌለ ማለት ነው። ስለዚህ የፍርድ ቤቱ በአሰራር ሂደት የሄደው ጥሰት ካለ ያኛው የሚጠየቅበት ሆኖ ህጉን ተከትሎ በሚሰራው ስራ ግን ህጉ እንዲሻሻል ከመጮህ በዘለለ ምንም ማድረግ አይቻልም፣ አሁን ባለበት ሁኔታ ማለት ነው። ህጉ ግን መሻሻል አለበት። አሁን የሰሞኑ ጩኸት ራሱ አንድ መልእክት ነው ሊሆን የሚችለው። በፍርድ ቤት ላይ ከሚጮኸውን ጩኸት እንትን ለማለት ይህንን ዘወር ብሎ ማየት ያስፈልጋል። ቀላል ነገር አይደለም።
መልካም። ያው ከዚሁ ላይ እንግዲህ እንደ መውጫ የምናደርገው እንዲህ አይነት ወንጀሎች ተፈጽመው በሚገኙበት ጊዜ የማህበራዊ ሚዲያውም ሆነ የሚዲያ ተቋማት ሚናቸው ምን ሊሆን ይችላል የሚለውን ማየቱ እንደው በትንሹ ብናየው መልካም ነው ብዬ አስባለሁ። ከጅምሩ ገና እንደዚህ አይነት ወንጀሎች ሲፈጸሙ ከመጀመሪያው ጀምሮ በዜና መልክ መውጣታቸው ተገቢነት አለው ብዬ አላምንም። እኔ አስተማሪ ሊሆን የሚችለው የመጨረሻ ውሳኔው ከተወሰነ በኋላ ለማህበራዊ ሚዲያው በማህበራዊ ሚዲያ ቢቀርብ ለሌሎችም አስተማሪ ይሆናል የተሰጠው ቅጣት፣ እንዲሁም ሌሎችን ያስተምራል ተብሎ ይታመናል። ነገር ግን ገና ከመጀመሪያውም በዜና መልክ መውጣቱ የነገ ተጠርጣሪውን ወንጀለኛ ሁሉ እንዲያመልጥ ሁሉ አላርም ነው ብዬ አስባለሁኝ እና ከዚህ አንጻር የማህበራዊ ሚዲያ አጠቃቀማችን በዚህ ዙሪያ ላይ እንዲያው መገራት አለበት የሚል እምነት አለኝና እንዲያው የታዘብሽው ካለ በዚህ ላይ።
ያው የማህበራዊ ሚዲያ አጠቃቀማችን በዚህ ብቻም ሳይሆን በተለያዩ በሌሎችም ቢሆን ትክክል አይደለም። የትኛው ማስረጃ ነው ሊወጣ የሚገባው፣ የትኛው ጉዳይ ነው ለሕዝብ ይፋ መደረግ የሚገባው የሚለውን አናውቅ። ጥቅም ተኮርም ሁነን ሊሆን ይችላል፣ ወሬ ተኮርም ሁነን ሊሆን ይችላል። ያገኘነውን ነው እናሰራጭ እንጂ በእኛ የፍትህ ስርዓት የመጀመሪያ ፍርድ ቤት አለ፣ ከፍተኛ ፍርድ ቤት አለ፣ ጠቅላይ ፍርድ ቤት አለ፣ ሰበር አለ፣
እንግዲህ እስከ ዙፋን ችሎት እስከ ፌዴራሉ
እስከ ፌዴራል ድረስ የክርክር ሂደት አለ። ይህ ውሳኔ እስከሚያልቅ ድረስ በሂደት ላይ ያለን ጉዳይ አንስቶ አይደለም በሚዲያ መወያያ ማድረግ ይቅርና በወሬ ደረጃም ከሚመለከተው አካል ውጭ መነሳት የሌለበት ነው። ፍርድ ቤቶችን ነጻነት መጋፋት ነው የሚሆነው። በዚህ ሰዓት ብዙ እየጮኸና እየተናገረ ያለው ሕግ የማያውቀው ሰው ነው። በነገራችን ላይ ሕግ የሚያውቀው ሰው ዝም ብሏል። ምክንያቱም ስለሚያውቅ ነው። ትንሽ እውቀቱ ካለ ይህንን ብዬ ብናገር ፍርድ ቤት ላይ ነው ጫና የምፈጥረው፣ ፍርድ ቤት ወዳልሆነ አቅጣጫ ሊሄድ ይችላል፣ የራሴን አስተዋጽኦ ላድርግ በሚል የህግ ሰው ዝም ሊል ይችላል እንጂ የራሱን የህግ ሰው እንትን ማለት ይችላል። የሚገባውን ነገር መጻፍም መናገርም ይቻላል። ግን አይቻልም። እንዲህ አይነት ነጻ ሆኖ ፍርድ ቤት መወሰን አለበት። በጩኸት ማስወሰንም አይቻልም። በጩኸት ነጻ ማስባልም አይቻልም። ፍርድ ቤቶች የቀረበላቸውን ማስረጃ አይተው ተገቢውን ትኩረት አድርገው ነጻ ሆነው እነሱም እንዲወስኑ የማህበራዊ ሚዲያው የህግ ሰው ያልሆነ ሰው መቼም የሚናገረው ሁሉ ትክክል ሊሆን አይችልም። ስለዚህ ትክክል ነኝ፣ ለምን እንደዚህ ይሆናል፣ ለምን እንዲህ አይሆንም፣ ከሌ እንዲህ ሆኖ ነው፣ እዚህ ጋር ጥቅም ግንኙነት ስላለው ነው፣ እንደዚህ እንደዚህ አይነት ነገሮች ነጻ ሆኖ እንዳይወሰን ፍርድ ቤቱን የሚያደርግ ስለሆነ ውጤቱን መከታተል።
ከዚሁ አንጻር እንግዲህ ማህበራዊ ሚዲያንም ለበጎ ጥቅም መዋልም ይቻላል የሚል አቋም አለኝ። እኔ ማለት ቅድም ስትዩ እንደነበረው አሁን በእኛ የወንጀል ሕጋችን እንግዲህ አንቀጽ 620 እና ተከታዮቹ ያስገድዶ መድፈር ምን ያክል ያስቀጣል የሚለውን ስናይ የቅጣት ማቅለያዎች ምኖች ምኖች ታይቶ ከ25 ዓመት ወደ 25 ዓመት ሊወርድ የሚችልበት ህጉ የሚለው ማለት ነው። እንግዲህ የቅጣት አወሳሰን መመሪያውና የፍርድ ቤቱ ፍቅድ ስልጣን የሚይዝበትን እሱ እንዳለ ሆኖ ስንት ዓመት ሊወርድ እንደሚችል ቅድም ስትይን ነበር። ይህንን በተመለከተ ህጉ ሊሻሻል ይገባል የሚለው ጩኸት አሁን በበጎ ሊታይ ይችላል ብዬ አስባለሁ። ህጉ በቃ መሻሻል አለበት የሚለው ጩኸት ይሄ አንድ ግብአት ይሆናል። ህጉን ለሚያሻሽለው አካል ነገ ከነገ በኋላ እንደ ድምጽ መሰብሰቢያ ይወስደዋል ብዬ አስባለሁ እና በ positive መንገድም የሚታይበት ሁኔታ ይኖራል ብዬ አስባለሁ። እንደ ህጉ ይሻሻል የሚለው
ይሄ አንድ መልካም ጎኑ ነው። የህዝብ ድምጽ ስለሆነ አንድ ህግ እኮ ሲወጣ የኛ እንትን አለ በተግባር አለመኖሩ ነው እንጂ ህዝብ ተወያይቶበት እንዲያውቀው ይደረጋል አይደለ?
እንኳንስ ህዝብ ራሱ እያነሳ እየጮኸ ማለት ነው። ይህን ከጥሩ ጎን ነው ሊታይ የሚችለው። መጥፎ ጎኑ ሊሆን የሚችለው አንድን case አንስቶ ማውራት መሆኑ፣ case ኡን አንስቶ ማውራት ይሄ ጥያቄ ቀደም ብሎ ወይም በራስ አነሳሽነት የወንጀል ህጉ ላይ የተቀመጠው አስገድዶ መድፈርን ወይም ከፍላጎት ውጭ የሚደረግን የግብረ ስጋ ግንኙነት የተቀመጠው ድንጋጌ ተገቢነት የለውም፣ አንሷል የሚል ጩኸት ቢሆን ምንም አይነት ጥያቄ የለውም።
case ኡን ማንሳቱ case ኡን ማንሳቱ ነው እንጂ
አሁን እኛ የሚዲያው አካሄድ ትክክል አይደለም እያልን ያለነው ምንድነው? አንድን case አንስቶ ስለተነሳ ነው እንጂ ጥያቄው ተገቢነት ያለው ጥያቄ።
የሚነሳው የዛሬ ውይይታችን በዚሁ ይጠናቀቃል። እንግዲህ ያስገድዶ መድፈር ወንጀልና የሚያስከትለው ኃላፊነት በውስጡ ደግሞ በግብረ ስጋ ነጻነትና ንጽህና ላይ የሚፈጸሙ ወንጀሎች ምንድን ናቸው የሚለውን፣ ከቅጣቱ ምን ይላል የሚለውን፣ እንዴትስ ማስረዳት ይችላል የሚለውንና የሚዲያ የማህበራዊ ሚዲያው ሚናስ ምን ሊሆን ይችላል የሚለውን አቅርበሽልናል። በሌላ ፕሮግራም ደግሞ እስክንገናኝ ድረስ መጪው 2017 የሰላም እንዲሆንልሽ እንመኛለን። ምስጋናችን በፍስሐ ማስታወቂያና በአማራ ሚዲያ ኮርፖሬሽን ስም ላቅ ያለ ምስጋና እናቀርባለን። ተመልካቾቻችን፣ የዛሬው የምክረ ሕግ ፕሮግራማችን በዚሁ ይጠናቀቃል። ይህንን የምክረ ሕግ ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ጠበቃ ፍስሐ ሲሳይ ነው ከአማራ ሚዲያ ኮርፖሬሽን ሁሉም የቴክኒክ ሰራተኞች ጋር በመሆን ነው። መጪው አዲስ ዓመት የሰላም እንዲሆንላችሁ ተመኘን። ሰላም።